እየመረራችሁ ይህንን እውነት መስማት አለባችሁ። በየት በኩል ልለወጥ፣ እንዴት ይሁን፣ ምን ላድርግ፣ በምን መንገድ፣ እንደዚህ አይነት ተራ ጥያቄ ሊለውጠን አይችልም። የዘነጋነው፣ የዘለልነው፣ አይጠቅመንም ብለን ያለፍነው አንድ ትልቅ የሆነ መሰረት አለ። አንድ ትልቅ የሆነ አለት አለ። እሱም ምንድነው? የትውልድ ጉዞ ነው። ህይወት በመሰረቱ የሆነ ሰው ሞቶ የሆነ ሰው ተወልዶ የሚቀጥል አይደለም። በሞት መካከል የሚቆመው እስትንፋስ ነው እንጂ ህይወት አይቆምም። ምን ልላችሁ መሰላችሁ? ከኔ በፊት ትውልድ ነበረ ካልኩኝ ምን እያልኩ ነው? ከኔ በፊት እውቀት ነበረ፣ ሐሳብ ነበረ፣ ጥንካሬ ነበረ፣ ድካም ነበረ፣ ፍለጋ ነበረ፣ ጥያቄ ነበረ እያልኩኝ ነው። ይህንን ለማረጋገጥ ከፈለጋችሁ የምናደንቃቸው፣ የምናጨበጭብላቸው፣ አንቱታን አተረፉ የምንላቸው ሀገራት በሙሉ የምን ውጤት ናቸው ካላችሁኝ የትውልድ cooperation፣ መተባበር፣ ያልተቋረጠ የትውልድ የታሪክ ሰንሰለት፣ የአመክንዮ ሰንሰለት፣ የእውቀት ሰንሰለት የመዘርጋት ውጤት ናቸው። አንተ ብቻ በ50 ዓመት፣ በ60 ዓመት፣ በ40 ዓመት ዕድሜ ውስጥ ህይወትን ሙሉ በሙሉ ተረድተህ አውቀህ የህይወት ግብ ኖሮህ ትልቁን ነገር ሰርተህ ማለፍ የምትችለው እንዴት ነው? አንተ ሰውዬ ምን እያልከን ነው? ግራ አታጋባን። በቃ ህይወት አጭር ናት። በዚህ አጭር ዘመን ተዝናንተን በልተን ጠጥተን ለብሰን ማለፍ ነው የምንፈልገው። እሱ እኮ ሰው የመሆን እሳቤ አይደለም። ብዙ ነገሮች ሳይለብሱ ከኛ የተዋቡ ናቸው። ብዙ ነገሮች ሳይበሉ ከኛ የተሻለ የህይወት ምላሽ የሚሰጡ ናቸው። ትልቅነታችን የሚቆረሰው በህይወታችን ውስጥ በተገለጠው የህይወት እምነትና ምልከታ በምንረዳውና በምናውቀው የትውልድ እሳቤ ውስጥ ነው። መቼ ነው የማናቀውን ጭነት ተጭነን ወደማናቀው አገር ለመድረስ እየሞከርንና እየታተርን ዘመናችን፣ ጊዜያችን፣ ህይወታችን እየበላን የምንቀጥለው? መቼ ነው ይሄ ዝም ብሎ አዙሪት የሆነ ሽክርክሪት የሚበቃን? በየዓመቱ እኮ ላሊበላን፣ አክሱምን፣ የእኛን ትውልድ የቀደመውን ሐሳብ ሊመረምሩ የሚመጡ ቱሪስቶች ላሊበላ ወይ አክሱም ያክስትና ያጎት ልጆች ስላሏቸው ሳይሆን ይህን ጥበብ እንዴት አድርገው ሰሩት የሚል ጥያቄ መልሰው ስላልጨረሱ ነው። ጥያቄ ስላለባቸው ነው። እንዴት አሰቡት ስለሚሉ ነው። በምን መንገድ ተጉዘው እንዲህ አይነት አይነኬና ዘመን የሚሻገር ጥበብ ሰሩ ብለው ለመጠየቅ ስላልደከሙ ነው። አንተ እዚህ የሰፈር አጀንዳ እያራገብክ ሕይወትንና እምነትን ታላቅ አድርጎ የሰራውን የዚያን ትውልድ እሳቤና ጥበብ ዘንግተህ ሕይወትን በሙላትና በከፍታ ስለመኖር ታስባለህ። እንቆቅልሽ ማንም ሊመልሰው የማይችል፣ መጨረሻም ሀገርና ሕዝብ እምነት ሰጥተን የምንረታበት መጨረሻ የሌለው ከንቱ ትግል። በመሰረቱ ችግር አለ ማለት ምን አለ ማለት ነው? የመፍትሄ ሰው እየተፈለገ ነው ማለት ነው። ባለመድኃኒቶች ህመምተኞች ከሌሉ ምን ይሰራሉ? ባለብርሃኖች ጨለማ ካልነገሰ ውበታቸው ከወዴት ነው? ቆንጆዎች የሚያስጠላው ዓለም ድምቀት ካልሆኑ የቁንጅናቸው ጸዳል፣ የዓይናቸው ማማር ያሸነፉት ውበት የሌለበት ዓለም እስከሌለ ድረስ የቆመው ሕያው ውበታቸው ምስክር ማን ነው? የደከሙትን አንስቶ በብርታት ማስኬድ እስካልቻለ ድረስ የጥንካሬ አቅሙና ሉዓላዊነቱ ከምን አንጻር ነው የሚለካው? ችግሮች የምንቆምበት ቦታችን አይደሉም። ሐሳብ የምናገኝበት ነው፣ የምንበረታበት ነው። እምነታችን እንደገና እያነቃንና እያሰብን ለሌላ ተራራማ ጉዞ የምንዘረጋበት ዓለም ነው። የሀገራችን የብዙ ጠቢባን መጽሐፎች፣ የብዙ ጠቢባን ሐሳቦች ገዳማዊነትና ፈጣሪያቸውን መምሰል ትህትና የጫነባቸው የብዙ ጠቢባን ሐሳብ መጽሐፎቻቸው ጥላሸት ለብሰው አቧራ አንትቧቸው ተቀምጠዋል። ግን ደግሞ የኔ ትውልድ መሰረቱ በሌለበት፣ ሊለውጠው በማይችል፣ ነገውንና ዛሬን በውል በማያስረዳ ልቦለዳዊ ስዕል በተሳለበት የምዕራባውያኑ አስተሳሰብና ፍልስፍና ውስጥ ገብቶ ያልሆነውን ለመሆን ሲዳክር የሆነውን እየጣለ ስንት ዘመን አለፈ። አፍሪካ ውስጥ ሁልጊዜ ትውልድ ይፈጠራል።
አፍሪካ ውስጥ ሁልጊዜ energy አለ። ሁልጊዜ ማየት የሚችል፣ መጠየቅ የሚችል እሳቤ ያለው ትውልድ ይፈጠርና ግን ደግሞ ምን አይነት መቀንጨር እንዳለ በዘርና በትውልድ የታደለ ይመስል ሊነጋ ነው ሲባል የመንጋታችን ብርሃን ከመንጋት አጽናፍ ውስጥ ሄደን የምንቀማውና ጨለማን የምናነግሰው አላዋቂዎች እኛ ሆነን እንሰየማለን። ምንድን ነው እዚህ ዓለም ላይ እየጨመርን ያለነው ውበት? ምንድን ነው በዚህ ዓለም ላይ ለተፈጠረ ችግር ከአንተ ህይወት ከእኔ ህይወት ውስጥ ላይ እየተቆረሰ ያለ መድኃኒት? አንተና እኔ ዝም ብለን በመጣንበት መንገድ እየተመላለስን በቃ እዚህ ጋር ነበርን፣ እዚህ ጋር ሆን፣ ከዛ ቀጥለን እንዲሆን process የምን ሂደት? የህይወት ሂደት ሳይሆን የተሰመረ ሂደት፣ ትምህርት ቤት፣ መስሪያ ቤት ምናምን ምናምን፣ ገሌ ገሌ ገሌ፣ በቃ አለቀ። በጣም አስገራሚው ነገር ህይወት ምን እንደሆነ ስላልተረዳን የብዙ ሰው ስኬትን የሚፈልግበት መረዳት በራሱ ሰዋዊ ቋንቋ የተሞላ አይደለም። ወይ ስኬትን የሚፈልገው ለበቀል ነው። የሆኑ ሰዎች አትችልም፣ አታደርግም፣ አንተ ማለት እንደዚህ ነው ስላሉት ይነሳና በቃ እነዛን ሰዎች ለማሳመን ነው። በሌላ መልኩ ምን እያደረገ ነው? የዚህ ሰው የማድረግ አቅም እነዛን ሰዎችና የነዛ ሰዎችን ጥያቄ እስከ መመለስ ድረስ የደረሰ ብቻ ነው። አንዳንዱ ደግሞ ለ attraction ወይም ደግሞ ለስበት የሌለውን ነገር ወደ ራሱ ለማምጣት ስኬትን ይፈልጋል። እሱ ደግሞ የሌለውን ነገር ወደ ህይወቱ ባመጣበት በዛው ሰዓት ስኬታማነትን ያቆማል። በህይወት የሰውነትን ስኬት እያሳኩ የቀጠሉ ሰዎች ግን የህይወት እውነተኛ የሰውነት ቋንቋ ምን እንደሆነ ተረድተው በዚህ ምድር ላይ የሚሞሉትን የህይወት እውነት የሚመለከቱ ሰዎች ናቸው። ፕሮፌሰር X ልትሆን ትችላለህ። ዶክተር Y ም ልትሆን ትችላለህ። በብዙ ጥናትና በረቀቁ ዘርፎች አንቱ የተባልክ ከየትኛውም ዩኒቨርሲቲ ችሮታን ያገኘ ልትሆን ትችላለህ። አየህ፣ የተነሳህበትን ዓለም ሚስጥር በሕይወት ልክ ከተሰራህበት አካባቢ ጀምረህ እያጠናህ ወደ ትልቁ ሰው የመሆን መንገድ መጓዝ አለብህ። በሀገር ውስጥ ሀገር የምንሆነው ሰው ወደ መሆን በምናደርገው ጉዞ ነው እንጂ ሀገር መሆን የመጨረሻ ስለሆነ አይደለም። ገና እኮ ሀገር ከሆን በኋላ አህጉር ሆነን ዓለምን ሆነን የመጨረሻ የምንጨርሰው ሰው ሆነን ነው። አሁን እየመጣ ያለው ዘመን ደግሞ በጣም ነገሮችን በማፈጣጠን፣ ህይወትን እንዳንረዳው በማድረግ፣ ማንነታችን እንድንክድ መሰረቱን እዛ ላይ የጣለ ትውልድን የማምከን ስራ እንዴ ነው። የሆነ ታላቅ ሀገር እኮ ከሆነ ዓመት በፊት ምድረ በዳ ነበረ። ከሆነ ዓመት በፊት እኮ ታሪክ የላቸውም ነበር። ከሆነ ዓመት በፊት እኮ ትውልድ የላቸውም ነበር። ግን አንድ ቀን ተቀየሩ። ማህበራዊ ትብብር፣ ሰው የመሆን ህብረት አጸናቸው። አንተ ግን ከጎረቤትህ እንዳትግባባ፣ ከማህበረሰብህ እንዳትግባባ እድርህን ይቀሙሃል። መሰብሰቢያ ቦታህን ያሳጡሃል። ብቻህን ማድረግ እንደምትችል ይነግሩሃል። ያለፈው ትውልድ ምንም እንደማያመጣ ያስተምሩሃል። ከዛ ደግሞ ምን ብለው ይለቁሃል? ህይወት ማለት አሁን ብቻ ናት ብለው ቅጽበታዊ ብቻ ያደርጉሃል። ነገ የሚባለውን የማታውቀውንና የማትደርስበትን ነገር ያስመኙሃል። ግን እንደማትደርስበት ልባቸው በጣም ጠንቅቆ ያውቃል። ምክንያቱም ዛሬህን እንደቀሙት ከነሱ በላይ የሚያውቅ ማንም የለም። አሳፋሪ ነው። በርካታ የዚህ ሀገር ትውልዶች በሀገራችን ውስጥ ምን እንደሚፈጠር፣ ምን አይነት ጥበብ፣ ምን አይነት እውቀት እንደነበረን ሳንጠይቅ በብዙ ሺህ ዶላር ብዙ ኪሎ ሜትሮችን አቋርጠው የሌላ ሀገር ዜጎች እኛ ሀገር ምን እንዳለ ይመረምራሉ። ሄደን ቦታውን ለመጎብኘት 200 300 ብር ማውጣት ይከብደናል። እነሱ ከዛ ኮርጀው የሰሩትን ምርት ለመግዛት 5000 10,000 ብር ማውጣት ይቀለናል። ልቦናው የተነጠቀ ትውልድ መሆን ይብቃን። አንንጫጫ፣ የሆነ ቀስ እንበልና ተረጋግተን እንመርምር። አናክሽፈው ዘመኑን። አለ ጥበብ፣ አለ እውቀት በትልልቅ ሰዎች አንደበት ውስጥ ላይ እየፈለቀ በየቀኑ የሚመነዘር የቅኔ ውበት አለ፣ የሐሳብ ውበት አለ፣ የጥንካሬ ውበት አለ፣ ከፍ የሚያደርገን እሳቤ አለ። አንግደለው። እየሞትን አልሞትንም ማለት የምንሞትበትን ቀን ከማፋጠን በተረፈ የሚያስጥለን የሚያተርፍልን የህይወት አግባብና ዘይቤ የለም።
የእኔ ትውልድ በሳቅ እንዲሞላ እፈልጋለሁ። ሐሳብና ራዕዩ፣ እምነቱ፣ ትልሙ እውን እንዲሆን የምንጊዜም ትኩረቴ ነው። በዚህም ላይ እሰራለሁ። ግን ቀላሉን አንምረጥ። በቃ ምን ይሰራልኛል እኔ energy ካልታገለ፣ አንድ ተራራ ጋር፣ ግዙፍ ተራራ ጋር ታግዬ ማሸነፍ ካልቻልኩ ምንድን ነው መኖር? ምንድን ነው የህይወት ትርጉሙ? መጥቶ ነበር፣ በልቶ ነበር፣ ጠጥቶ ነበር፣ ወልዶ ነበር፣ አግብቶ ነበር። ምን ይሰራል ይሄ? ይሄ የህይወት ትርጉም ነው? ከዛ ግን ህይወትን የተረዱ ጥቂት ሰዎች ብቻ በኋላ መጥተው የተናገሩትን ነገር እገሌ እኮ እንዲህ ነበረ እያልክ የሌላ ሰውን ስኬት እያጎላህና እያደመክ እያጨበጨብክ ከመኖር አሁን adventure ኡን ለመፍጠር ጊዜው ነው። ችግር የበዛባት ሀገር አለችን። በመሰረቱ የሰዎች ግጭት አሁን የግጭት አፈታት ለተማሩ ተማሪዎች በህይወት ውስጥ ተፈትነው የሚያልፍ እውቀት የሚያቀርቡበት ነው። የኢኮኖሚ እጦት፣ የኢኮኖሚ ችግራችን የተሻለ የኢኮኖሚ ሐሳብ በማቅረብ በጣም genius የሆኑ የኢኮኖሚ ሰዎች የሚፈልቁበት አማራጭ ነው። በጣም የብዙ ነገሮች መዘጋጋት የሌሎችን ነገር ማስከፈት የሚችለው ቁልፍ እጃችን የሚገባበት ሁነኛ ሰዓት ነው። በብርሃን ፍጥነት በታላቁ ከፍታ ወጥታችሁ ሀገራችሁና ራሳችሁን ማሳረፍ የምትፈልጉ ከሆነ በቃ መረር ቆፍጠን፣ ረሃቡን ለመቀበል፣ ችግሩን ለመቀበል ካስፈለገ በቃ ከዚህም በላይ መውረድ ይቻላል። ምን ያህል ወደክ ምን ያህል ወረድክ ሳይሆን ውጤቱ በወረድከውና በወደቅከው ልክ ነገ ምን ያህል ትገልጣለህ ነው ሐሳቡ። አለቀ። የብዙ ትልልቅ ሰዎች ውጤት የትናንት የብዙ ትልልቅ ድካሞችና ውድቀቶች እሳቤ ነው። አረ ጎበዝ እንዴ! ምን እስኪሆን ነው የምንጠብቀው? አንተ ምግብ በማጣት ሰዎች እየቀነጨሩ በሚሞቱባት አፍሪካ ውስጥ እየኖርክ፣ በጣም ለንግግር ራሱ በማይመጥን ሐሳብ ሰዎች በሚጋደሉባትና በየቀኑ ጦርነት እየተጠመቀ በምንጎነጭባት አፍሪካ ውስጥ እየኖርክ፣ ድንቁርናና ድህነት መለያ ታርጋችን ተደርጎ እየታሰበ ስማችን በ dictionary ና በተለያዩ መገናኛ ብዙሃኖች ላይ ጎላ ብሎ በሚሰሙባት አፍሪካ ሰማይ ስር እየኖርክ አቅምህን ኃይልህን መጠቀም ካልቻልክ መቼ ነው የምትጠቀመው? ምንድን ነው የአንተ ትምህርት? የአንተ ዲግሪ ምንድን ነው? የአንተ master ምንድን ነው? የአንተ PhD ምንድን ነው? ወረቀትህን ቀደህ ብለው ምንም አይሰራ። የአንተ የኢኮኖሚ እውቀት ለሚናጋው ማህበረሰብ ችግር ምላሽ የማይሰጥ ከሆነ አንተ በእውነቱ የያዝከው ሸክም ነው። Brother፣ ሸክምህን ወረድ። ብዙ ለቅሶ በበዛበት ዓለም ውስጥ ላይ እየኖርን ለቅሶው ምንም ሳይመስለን የራሳችን ድሎት ብቻ አስጠብቀን አጥራችን አጥራን እየኖርን ከሆነ የጊዜ ጉዳይ ነው። ችግሩ የእኛንም በር ያንኳኳል። ችግሩ ያንተም ህመም ይሆናል። ችግሩ ያንቺም ህመም ይሆናል። እንዲህ እናንተ ሰዎች ትቀልዳላችሁ እንዲህ? በጣም እኮ የምንሰማ ትውልዶች ነበር። በጣም ትልቅ ድምፅ የነበረን ተአምረኞች እኮ ናቸው። የነጻነት ቀንዲሎች እኮ ናቸው ከኛ የቀደሙት ትውልዶች። ሐሳብ፣ እውቀት፣ ፍልስፍና፣ ታሪክ፣ ኧረ ምን ቀረ? ምን ያልዳሰሱት ነገር አለ እንዴ? እኔ ሸቀጥ መራገፊያ ሆኜ መቀጠል አልፈልግም። ስለዚህ የትውልድ ንቃት፣ የትውልድ እሳቤ፣ የትውልድ መነቃነቅ ውስጥ ገብተን ለምን ብለን መጠየቅ ስንጀምር ህይወታችን መቀየር ይጀምራል። ሀገራችን መቀየር ይጀምራል። አህጉራችን መቀየር ይጀምራል። ከዛ ዓለምን እንቀይርና ሰው ሆነን እንጨርሳለን። በዚህ ሐሳብ ላይ ያላችሁን የትኛውም አይነት የእናንተን እምነትና ጥቆማ በ comment section ላይ አስቀምጡልኝ። አብራችሁኝ ስለነበራችሁ አመሰግናለሁ።